እሺ ሰላም ብያለሁ የኔ ተወዳጆች፣ እንደምን አላችሁልኝ? የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። አንድ ሙስሊም ወንድማችን ከጌታችን ከኢየሱስ ጋር በተያያዘ እንደው ኢየሱስ የተከበረው በቁርአን ውስጥ ነው ወይስ በመጽሐፍ ቅዱስ ውስጥ ነው በሚል ርዕስ እያነጻጸረ በዚሁ ቴሌግራም ላይ የተወሰነ ለመጻፍ ሞክሯል እና ይህን ጽሁፍ ደግሞ አንድ ወዳጅ ቅርብ ሰዓት ላይ ያቀብሉኝ ነበር፣ forward አድርጎልኝ ነበር። Normally መልስ የሚያስፈልገው አይነት ጽሁፍ አይደለም፣ ግን አንዳንድ የዋሃንን ሊያሳስት ስለሚችል ጥቂት ነገር ልንልበት ልንመልስለት ገባን ማለት ነው። እስቲ እንመልከት። ኢየሱስ በቁርአንና በመጽሐፍ ቅዱስ ይላል። እንዲህ እያለ ይመጣና okay እሺ፣ የትኛው መጽሐፍ ነው ኢየሱስን ያከበረው መጽሐፍ ቅዱስ ወይስ ቁርአን ብሎ ይጀምራል። Okay እስኪ ነጥብ በነጥብ እንመልከት ይላል። መጽሐፍ ቅዱስ ብሎ ይጀምራል። Okay መጽሐፍ ቅዱስ ምን ይላል? ኢየሱስ በከብት በረት የከብት ሽንትና ኩበት በሞላበት ቦታ ተወለደ ይለናል። ቁርአን ግን አለ ኢየሱስ የቴምር ዛፍና ወንዝ ባለበት ደስ በሚል ለምለም ቦታ ተወለደ። Okay ወደ መጽሐፍ ቅዱስ ተመልሼ ጥቂት ነገር ልበልበት አስቀድሜ። ወደ መጽሐፍ ቅዱሱ ተመልሰን ስንመለከት በመጀመሪያ ደረጃ መጽሐፍ ቅዱስ ስለ ጌታችን ኢየሱስ ሲናገር የሚናገረው ስለ ስጋ ውልደቱ ብቻ አይደለም። ይልቁንም ከስጋ ልደቱ አስቀድሞ ስለነበረው ክብር ደግሞ ይናገራል። ይህም ምን ብሎ? የእግዚአብሔር ቃል ብሎ ማለት ነው። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 1 ላይ ምን ብሎ የሚናገረው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ወይም ከእግዚአብሔር ጋር ነበረ። ያ ከእግዚአብሔር ጋር የነበረው ቃል ራሱ ደግሞ ምን ነበር ይላል? እግዚአብሔር ነበረ ይላል። ቃልም እግዚአብሔር ነበረ ይላል። ሁሉ በእርሱ ሆነ ብሎ ይናገራል። ሁሉ በእርሱ ተፈጠረ። እንደዚህ አይነት ክብር ያለው ይህ የእግዚአብሔር ቃል ደግሞ መጥቶ ምን ሆነ? ስጋ ሆነ። ቃልም ስጋ ሆነ እንዲል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሰው ያ ቃል ዝቅ ብሎ የባሪያን መልክ ያዘ። ልክ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6 ጀምሮ ቅዱስ ጳውሎስ እንደተናገረው በእግዚአብሔር መልክ ሲኖር ሳለ ይለዋል እርሱን ጌታችን ኢየሱስን በእግዚአብሔር መልክ ሞርፌ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረውም። Okay እሺ፣ ከእግዚአብሔር ጋር ይስተካከል የነበረው በእግዚአብሔር መልክ ይኖር የነበረው እርሱ የእግዚአብሔር ቃል ጌታችን ኢየሱስ ምን አደረገ? በኋላ ላይ ቁጥር 7 ላይ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ የባሪያን መልክ ደግሞ ያዘ። የባሪያን መልክ ይዞ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ብሎ ተናገረ። ራሱን ምን ያህል እንዳዋረደ ታየዋለህ። ስለ ሁላችን ሲል ለመስቀል ሞት እንኳን ይታዘዝ ዘንድ ስለ ሁላችን ሲል ራሱን ባዶ አደረገ፣ አዋረደ። ራሱን ስለኛ አዋርዶ የመጣበትን ነገር ይዘህ ነው ሲጀመር እየተናገርክ እንኳን ያለው። ይህ ነገር ደግሞ ምንን ነው የሚያመለክተው? የጌታችን የኢየሱስን ትህትናውን እዛው ፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ ተመልከተው። ታላቁ የትህትና መምህር ጌታችን ኢየሱስ ነው። ከፍጥረታት ካልን ድንግል ማርያምን ልንጠቅሳት እንችላለን። Obviously እንጠቅሳታለንም። ግን ጌታችን ኢየሱስ አምላክ ሲሆን ራሱን ዝቅ አድርጎ ሰው ሆኖ በመምጣቱ በስጋ በመወለዱ ስጋን በመያዙ የራሱ በማድረጉ የባሪያ መልክ በመያዙ ያውን በስጋ ሲወለድ ደግሞ ዝቅ ብሎ በከብቶች ማደሪያ በመወለዱ ትህትናውን እጅጉን እንድናደርግ እንድንገረም ያደርገናል በትህትናው። እና ሰው ይህ ትልቅ የሆነ ትህትናውን ነው የሚያሳየው። ግን ወንድማችን እንደው ክብር ብሎ በቁርአን ላይ ያነሳውን ተመልከቱት። የኢምራን ቤተሰቦች ምዕራፍ ላይ የተጠቀሰውን ነገር አነሳና እንግዲህ በቁርአኑ ላይ ምንድነው ያለው ታሪክ? መርየም ኢሳን ትጸንስና የሆነ የበለስ ዛፍ ማን ነው የዘንባባ ዛፍ ስር ሄዳ ትቀመጣለች። ከዛ በኋላ አላህ ደግሞ ከዛ የበለስ ምንድነው ቴምር እያረገፈላት ትበላለች እና እዛ ወለደችው። እና ወንድማችን ምን አለ? የቴምር ዛፍ እና ወንዝ ባለበት ደስ በሚል ለምለም ቦታ ተወለደ። በጌታ ስም አሁን ይሄ ለክርስቶስ ኢየሱስ ክብሩ ነው? ቴምር ለጌታችን ኢየሱስ ክብሩ ነው ወይ brother? ያውም ደግሞ ከመጽሐፍ ቅዱስ አንጻር እያነጻጸርክ እየጻፍክ ቴምርን ለጌታችን ኢየሱስ እንደ ክብር መቁጠር በጣም ነው የሚያስቀው። መጽሐፍ ቅዱስ ግን ምን ይላል መሰለህ ስለ ጌታችን ሲናገር፣ አሁን አንተ እንደው ክብር መስሎ የታየ ቴምር ራሱን ቴምሩን ጨምሮ በሰማይ ያለው በምድርም ከምድርም በታች ያለው ሁሉ የሚታየውም የማይታየውም አለቅነትና ስልጣናት ግዛት ሁሉ በእርሱ እና ለእርሱ ተፈጥሯል ብሎ በግልጽ መጽሐፍ ቅዱሳችን ይናገራል። የት? ቆላስይስ ምዕራፍ 1 ከቁጥር 15 ጀምሮ ተመልከት። ስለዚህ አንተ ክብር ብለህ ያመጣኸው ቴምር በጣም አስቂኝ ነገር ነው። ለማንኛውም እንደዚህ ብሎ ተናገረና ምን አለ? ሰው የትኛው መጽሐፍ ነው ለኢየሱስ ክብር የሰጠው? እርሶስ የትኛውን መጽሐፍ ይከተላሉ? በጣም እንደው አንዳንድ ሰው በጣም አስቂኝ ነው። እሺ እንቀጥል። ሁለተኛ ላይ ያነሳውን ነገር እንዲህ ይላል መጽሐፍ ቅዱስ አለ። አሁን ደግሞ ሁለተኛው ነው። Okay ምን አለ? ኢየሱስን ተአምር ምንም ማድረግ ያቅተው ነበር ይላል። ቁርአን ግን ኢየሱስ እኔ ከጌታዬ ዘንድ በተአምር መጣሁ ይላል ብሎ ተናገረ። ወደ መጽሐፍ ቅዱሱ ልመለስና አሁንም እንይ። መጽሐፍ ቅዱሳችን ላይ ምን ተብሎ ነው የተነገረው? እንግዲህ ወንድማችን ሊያነሳ የፈለገው ምን ብሎ ነው? ኢየሱስን ተአምር ምንም ማድረግ ያቅተው ነበር። ተአምር ምንም ማድረግ ያቅተው ነበር። ተአምር ማድረግ ያቅተው ነበር ተብሎ አንድም ቦታ መጽሐፍ ቅዱስ ላይ አልተጠቀሰም። የጠቀሰውን መጽሐፍ እንየው። ማርቆስ 6:5 አይደል የሚለው? እንዲህ ይላል ማርቆስ 6:5 በዚያም ይላል okay፣ በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም ይላል። ተመልከቱ።
ምንድነው ብሎ የተናገረው? በመጀመሪያ ደረጃ ተአምር አድርጓል። ይኸው እዚህ ላይ አሁን የተጠቀሰው ጥቅስ ላይ ራሱ እኮ ተአምር አድርጓል። ምን ብሎ ነው የተናገረው? በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ይላል። ስለዛ ፈውሷል። ያው ጥቂቶችን እጁን ድውዮች ላይ በመጫን ሲፈውስ ተመልክተናል። ቁርአን አንድም ቦታ መሐመድ እጁን ድውዮች ላይ ጭኖ ፈወሰ አይልም። ከክብር ደረጃ ተመልከተው። ጌታችን ኢየሱስ ድውዮች ላይ እጁን ጭኖ ፈወሰ ይላል። Okay፣ ይሄ ተአምር አይደለም ገና ከጅምሩ ማለት ምክንያቱም ምንም ተአምር ማድረግ ያቅተዋል ብለህ ስለተነሳ ማለት ነው። መጽሐፍ ቅዱስን ለራስህ twist አድርጋል አጣመህ ነው የተረዳው። ያቅተዋል የሚል ቃልም የለም። ከምን አንጻር ማድረግ አልቻለም እንደተባለ ላሳየ ነው። ለማንኛውም ተአምር አድርጓል አላደረገም? ተአምር አድርጓል ወይስ ለአንተ ተአምር ገመድ ማቆም ነው? እንደ ደዌዎችን ይኸው እጁን ጭኖ ፈውሷል። ቀጠል ያደረግና ግን ምን አለ? በጥቂቶችን ብቻ ነው የፈወሰው። ከዛ ውጪ ግን ሌላ ተአምር ሊያደርግ አልቻለም። ለምንድን ነው ሌላ ተአምር ሊያደርግ ያልቻለው የሚለውን ስንጠይቅ ጥቅሱ ምን ብሎ ነው የሚጀምረው? በዚያም ነው የሚለው። ቤት ነው በዚያም ቁጥር 1 ላይ ተመለሱ፣ የት እንደሆነ ያ አካባቢ። ቁጥር 1 ላይ ምን ይላል? ከዚያም ወጥቶ ወደ ገዛ ሀገሩ መጣ ይላል። ወደ ገዛ ሀገሩ መጥቶ ነው ይህንን ተአምር እያደረገ ያለው። ወደ ገዛ ሀገሩ ሲመጣ ግን ሊቀበሉት አልቻሉም። በገዛ ሀገሩ ሊከብር አልቻለም። ስለዛ ባለማመናቸው ምክንያት እርሱም ባለማክበራቸው ምክንያት ተአምር አያደርግላቸውም ነበረ። ይህን ለመረዳት እዛው immediately አስቀጥሎ የተናገረውን ጥቅስ ተመልከቱት። ቁጥር 6 ላይ ምን አለ? በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም ይልና ስለ አለማመናቸው ተደነቀ ይላል። ስለምናቸው? ስለ አለማመናቸው። በአለማመናቸው ምክንያት ምልክት አይሰጣቸውም ነበር፣ ተአምር አያደርግላቸውም ነበር። So ይህ ነገር ጌታችን ኢየሱስ ተአምር ያላደረገው አቅቶት ሳይሆን ባለማመናቸው ምክንያት ነው ተአምር የማያደርግላቸው። So ከነዚህ አይነት ነገር ጋር በተያያዘ እኮ ሌላ ቦታም እኮ የተጠቀሰ ነገር አለ። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ላይ ፈሪሳውያን ጌታችን ኢየሱስን የሚይዙበትን ነገር አጥብቀው ይከታተሉ ነበር። ይሁን የሚያጠምዱበትን ነገር ማለት ነው። የተለያዩ ጥያቄዎችን ምናምን እያነሱ ይጠይቁት ነበር። ሲጠይቁት ራሱ የሚጠይቁት እሱን ለማጥመድ ነበር። እና እንደነዚህ አይነት ፈሪሳውያኖች ምልክትን ለማየት ጌታችን ኢየሱስን ጠይቀውት ነበር። ምን አይነት ጥያቄን? የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። ይህ የሽንገላ ጉዳይ ነው። የጌታችን የኢየሱስን መምህርነት አልተቀበሉም። ግን ምን ይላሉ? ለሽንገላ ዝም ብሎ እንደዚሁ ብቻ መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት ይላል። ኢየሱስ ምን አለ? እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አለ። የማቃት ጉዳይ አይደለም። ለእንደነዚህ አይነት ክፉና አመንዝራ ትውልድ ግን ምልክት አይሰጥም ነው የተባለው። ከነሱ አንጻር የተነገረ እንጂ ከእርሱ ብቃት አንጻር የተነገረ ነገር አይደለም ነው brother፣ በጌታ ስም። እኛ ግን የሚያስገርመን ምን እንደሆነ ልንገርህ። ጌታችን ኢየሱስ አዎ ተአምራትን ያደርጋል። እኛ የሚያስገርመን ግን ተአምር እንዳደረገ እንግዲህ ተሰፍሮ አያልቅም። በዚህ ጌታችን ያደረገው ተአምር በመጽሐፍ ቅዱስ ላይ ተሰፍሮ አያልቅም። እንደው ከተአምራቶች ውስጥ በጣም የሚያስገርመኝ ሞቶ ማለት ተሰቅሎ እንኳን ማለት ነው አንበሳ ባይዜ አንቀላፍቶ ራሱ ያስደነግጣል። የአንበሳ ግርማ ሞገስ የሚገርም ነው አይደለ? አንቀላፍቶ ራሱ በአጠገቡ አታልፍም፣ በአንበሳ አጠገብ አታልፍም። ምክንያቱም ግርማ ሞገሱ ይረብሻል፣ አስደንጋጭ ነው፣ አስፈሪ ነው። ከይሁዳ ነገድ የመጣው አንበሳ ደግሞ ክርስቶስ ኢየሱስ በመስቀል ላይ እያንቀላፋ እየሞተ እንኳን መሬት ይንቀጠቀጣል። በጌታ ስም መሬት ይንቀጠቀጥ፣ አለት ይሰነጠቅ ነበረ፣ መቃብር ይከፈት ነበረ፣ የቤተ መቅደስ መጋረጃ ይሰነጠቅ ነበረ። በመስቀል ላይ እንኳን ተሰቅሎ ማለት ነው። ወታደሮችን ያሸብር ነበረ፣ ፀሐይ ይጨልም ነበር፣ ብርሃኗን ትከለክል ነበረ። ሰው እንደዚህ አይነት መናወጦች ይፈጠሩ ነበር፣ እንኳን በቁሙ እያለ ማለት ነው። በባህር ላይ ይራመድ ነበረ፣ ንፋሳትን የሚያዝ ጸጥ የሚያደርግ ጌታ ነበረ። ሙታንን ያስነሳ፣ ለምጻምን ያነጻ አምላክ ነበር። ጎባጣን ያቀና፣ እውራንን ያበራ፣ ዲዳን መናገር እንዲችል ያደረገ፣ ደም ይፈሳት የነበረችው ያቺ ሴት በማቴዎስ ወንጌል ምዕራፍ 15 አካባቢ ላይ ጨርቁን ነክታ ሄዳ የተፈወሰች ናት። ግን እኛ ከዚህ ሁሉ ተአምር በላይ የሚያስገርመን ተአምር ምን እንደሆነ ታውቃለህ? እሱ ተአምር ማድረጉ ሳይሆን ሌሎቹን እንኳን ተአምር ማድረግ እንዲችሉ ስልጣንን መስጠት ይችላል። የትኛው ፍጡር ነው ሌላ ሰው ተአምር ማድረግ እንዲችል ስልጣንን መስጠት የሚችለው? ጌታችን ግን ይችላል። ማስረጃ የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እንዲህ ይላል፣ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እሺ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። እሱ ተአምር ማድረጉ ይደንቃል እንዴ brother? ተአምር ከማድረጉ አልፎ ይላል መጽሐፍ ቅዱስ ለ12ቱ ደቀ መዛሙርት ተአምር ማድረግ እንዲችሉ ሳይቀር ስልጣንን ይሰጣል። ስለዛም በመጽሐፍ ቅዱሳችን ላይ በጣም ብዙ ቦታ ላይ እንደምትመለከተው ሐዋርያት በኢየሱስ ስም ብለው ብዙ ተአምራቱን ሲያደርጉ ትመለከታለህ። የማንን ስም ጠርተው? የኢየሱስን። ለማንኛውም በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ተአምር መስራት ብቻ ሳይሆን ሌሎች እንኳን ተአምር ማድረግ እንዲችሉ ስልጣንን የሚሰጥ ጌታ ነው። ስለዛ ምንም የምታነጻጽረው ነገር አይደለም። እና እንዲህ ብሎ ይናገርና ቀጠል አድርጎ አሁን ምን ይላል ወንድማችን? ሰው የትኛው መጽሐፍ ነው ለኢየሱስ ክብር የሰጠው? እርሱስ የትኛውን መጽሐፍ ይከተላሉ? እሺ እንግዲህ አሁንም ንጽጽሩ እንደቀጠለ ነው። እንዲህ ይላል መጽሐፍ ቅዱስ ኢየሱስን ራሱ የመረጣቸው ሐዋርያት ለጠላት አሳልፈው ሰጡት ይላል።
Okay፣ ቁርአን ኢየሱስን ሐዋርያት አሳልፈው አልሰጡትም፣ እንደውም እኛ ረዳቶችህ ነን አሉት ነው የሚለው ቁርአን ግን አለ። በመጀመሪያ ወደ መጽሐፍ ቅዱስ ልመለስና ኢየሱስን ራሱ የመረጣቸው ሐዋርያት ለጠላት አሳልፈው ሰጡት ይላል። ሐዋርያት ሰጡት ሳይሆን ሰጠው ነው። ምክንያቱም ከሐዋርያት አንዱ የሆነው የአስቆሮቱ ይሁዳ ነው አሳልፎ ጌታችን ኢየሱስን የሰጠው ሰው። ይህ ማለት ካደው ነው። ጌታችን ኢየሱስን ይሁዳ ካደው ማለቱ ይሁዳ ክርስቶስን መካዱ ከኢየሱስ ክብር ጋር ምን ያገናኘዋል? እንደው በጌታ ለምሳሌ እኔ እኮ በአንተ ፊት ከሃዲ ነኝ። ማንን የካድኩኝ? አላህን። እኔ አላህን ስለካድኩኝ አላህ ክብር ወረደ ማለት ነው። ከማን አንጻር የሚታየው ይሄ? ከአላህ አንጻር ሳይሆን ከከሃዲው አንጻር ነው። እንግዲህ ከኔ መሆኑ ነው። ልክ እንደዛ ሁሉ ኢየሱስን ይሁዳ ከካደው የሚታየው ከራሱ ከይሁዳ አንጻር እንጂ ከኢየሱስ አንጻር አይደለም። ይሁዳ መካድ አለመካዱ ዓለም ጌታችን ኢየሱስን ቢክድ ከኢየሱስ ክብር ላይ የሚቀንስ ምንም ነገር የለም። እርሱ ግን ክብሩን ያጣል። መጨረሻውንም እንዳየነው ነው፣ ሞት ነው። ለማንኛውም ግን የእሱ መካድ ከኢየሱስ ክብር ጋር ምንም የሚያገናኘው ነገር የለም። ቁርአኑ ደግሞ ምን አለ? ኢየሱስን እሺ ሐዋርያት አሳልፈው አልሰጡትም፣ እንደውም እኛ ረዳቶችህ ነን አሉት። የምን ረዳት brother? ጌታችን ኢየሱስ ረዳት አያስፈልገውም። ሐዋርያት ለጌታችን ለኢየሱስ ረዳት ሊሆኑለት አይችሉም። ገብተዋል። ረዳት ለራሱ ጌታችን ኢየሱስ ለራሱ አያስፈልገውም። የሰውን ምስክርነት አልሻም ብሎ እንዲናገር ማለት ነው ዮሐንስ ወንጌል ምዕራፍ 8 ላይ። ለማንኛውም ይሄ ጠቅለል ባለ መልኩ ከጌታችን ክብር ጋር የሚያገናኘው ነገር ገና ከጅምሩ የለም። እንደተለመደው ምን አለ ቀጠል አድርጎ የትኛው መጽሐፍ ነው ለኢየሱስ ክብር የሰጠው? እርሱስ የትኛውን መጽሐፍ ይከተላሉ? እሺ እንቀጥል። መጽሐፍ ቅዱስ ኢየሱስ እንዳይሞት ፈጣሪውን እያለቀሰ ቢለምንም ፈጣሪ ግን ለጠላት አሳልፎ ሰጠው አለ። ማቴዎስ 27 ነው። ቁርአን ደግሞ ኢየሱስ ሳይሰቀል ሳይገደል ፈጣሪው በክብር ወደ ሰማይ አስነሳው ይላል አልክ። Okay፣ እሺ ወደ መጽሐፍ ቅዱሱ ልመለስና ወደ ቁርአኑ እንመለስበታለን። በመጀመሪያ ደረጃ በመጽሐፍ ቅዱሳችን ላይ ኢየሱስ እንዳይሞት ፈጣሪውን እያለቀሰ ቢለምንም አልክ። ጌታችን ኢየሱስ እንዳይሞት የፈለገበት ምንም አይነት የመጽሐፍ ቅዱስ ክፍል የለም። ብትችልስ ይህች ጽዋ ይህች ሞት ከእኔ ትለፍ ብሎ የጸለየው ሞትን እንደው ይቅርብኝ ይሄ ሞት እንደው ይለፈኝ በቃ ብሎ አይደለም። ገና ከጅምሩ ጌታችን ኢየሱስ እንደሚሞት ያውቀዋል። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ እንዲህ አለ፣ ይህን ቤተ መቅደስ አፍርሱት አለ። Look፣ ይህን ቤተ መቅደስ ምን በሉት? አፍርሱት፣ እኔም በሶስተኛው ቀን አስነሳዋለሁ ብሎ ተናገረ። እና አይሁዳውያን ልክ ይህን ሲሰሙ ምን አይነት ነገር መስሏቸው ነበር? እንዴ ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በሶስተኛው ቀን ታነሳዋለህን? የሚል ጥያቄን አነሱ። እርሱ ግን ይላል ስለ ሰውነቱ ቤተ መቅደስ ይል ነበር ወይም ይናገር ነበረ ይላል። ስለዚህ ጌታችን ኢየሱስ ገና ከጅምሩ እንደሚሞት ያውቀዋል። መሞት ብቻ ደግሞ እኮ አይደለም፣ በሶስተኛው ቀን ከሙታን እንደሚነሳም ሳይቀር ያውቀዋል። ሰው ይህ እንደዚህ አይነት እውቀት ካለው ለምንድን ነው ታዲያ በጌቴሴማኒ እንደዚህ አይነት ጸሎት የጸለየው? ገና ከጅምሩ ጌታችን ኢየሱስ እንዲህ ብሎ የጸለየው ሁላችንን ወክሎ ስለ እኛ የጸለየው ጸሎት ነው። በሁላችን ምትክ ሆኖ ቤዛችን ሆኖ ክርስቶስ ኢየሱስ የእኛን ጩኸት ሲያሰማን ያለን። የእኛ ጩኸት ወደ እግዚአብሔር ሊደርስ አልቻለም። ብቃት አጥቷል፣ የጩኸታችን ማለት ነው። ጌታችን ኢየሱስ የራሱ የእግዚአብሔር ልጅ እንደመሆኑ ግን ይህንን ጩኸታችንን በእርሱ በኩል ሲያሰማን ያለን ምን ብሎ ይህቺ ሞት ከእኔ ትለፍ አለ። ይህቺ ሞት ከእኔ ትለፍ ሲል የእኛን ምንድነው በእኛ ቦታ ሆኖ የእኛን ድምፅ የእኛን ጩኸት ማሰማቱ ነው የእኛን ልመና ማሰማቱ ነው እንጂ ማንም ሰው ሲጀመር ደፍሮ ወደ ክርስቶስ ኢየሱስ ያለ እርሱ ፍቃድ ሊቀርብ አይችልም። ይህንን እኮ ማወቅ ከፈለክ ዮሐንስ ወንጌል ምዕራፍ 18 ላይ ቁጥር 2 ላይ የሮማ ጭፍሮች ወታደሮች ከፈሪሳውያን ጋር ሆነው ጌታችን ኢየሱስን ሊይዙት መጡ። ሊይዙት ልክ ሲመጡ ክርስቶስ ኢየሱስ ሮጠ ሊያመልጥ? No፣ አልሮጠም። ምን አደረገ? ወጣ፣ ወደ እነርሱ ቀረበ። እሺ ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን እንፈልገዋለን አሉ። Okay፣ የናዝሬቱን ኢየሱስን እኔ ነኝ አለ የኛ ጌታ። እኔ ነኝ ሲል እኔ ነኝ በማለት ብቻ ወደ ኋላ ወደቁ። እኔ ነኝ ሲል ወደ ኋላ ተዘረሩ። ዮሐንስ ወንጌል ምዕራፍ 18 ይነበብ ቁጥር 2 ጀምሮ፣ ቁጥር 1 ጀምሮ አንብቡ። እኔ ነኝ በማለት ብቻ ወደ ኋላ የሚዘርር ጌታ ነው brother። ማን ነው ወደ እሱ ሊቀርብ የሚችለው ደፍሮ? ኦ ማንም ሊቀርብ እንደውም እዛ ወድቀው ራሱ እኮ ማለት ነው ሄዶ እሱ ነው አጽናንቶ ራሱ ያነሳቸው። ማንን ትፈልጋላችሁ አላቸው። አሁን ደግሞ የናዝሬቱ ኢየሱስ አሉ። ድንብርብር እኮ ነው ያሉት። ሊይዙት እንኳን አልቻሉ። እኔ ነኝ እያላቸው እንኳን ወደ ኋላ ነው የወደቁት። በኋላም ተነስተው ደግሞ የናዝሬቱ ኢየሱስን እንፈልጋለን ማለት ነው የተያዙት። ያኔ በፈቃዱ ራሱን አሳልፎ ሰጣቸው። ማን ነው ያለ ጌታ ፍቃድ የኛን ጌታ ጫፉን ሊነካ የሚችለው ሊጠጋው እንኳን የሚችለው ማን ነው? ያኔ ጴጥሮስ ብድግ አድርጎ ሾተል አንስቶ የአንዱን ጆሮ ቆረጠ። ጌታችን ኢየሱስ ግን በበል ስለትህን መልስ፣ ስለት የሚያነሱ በስለት ይጠፋሉ አለ። የኛ ጌታ ስለትን የሚያወግዝ ስለትህን ወደዛ መልስ፣ ስለትህን ጎመን ክተፍበት። ይህ የፍጥረታትን ጆሮ አትቁረጥ፣ አንገት አትበጥስም በስለት። ሰው ስለቱን ያስመልሰውና እኔ ብፈልግ ይላል አባቴ መላእክትን አይልክልኝም አለ። በቃ ክርስቶስ ኢየሱስ ፈቃዱ ከሆነ እኛ አሁን ይሄ ለኛ ምሳሌ ነው። By the way still አሁን ለኛ ምሳሌ እኮ ነው። ስለዛ በእግዚአብሔር ላይ ኃይላችን ሁሉ በእግዚአብሔር ላይ እንድንጥል ማለት ነው። ብድግ እያደረገን ስለት ይዘን እንዳንሮጥ፣ ወደ ሰው አንገት እንዳንሰነዝር ለኛ ትምህርት ሲሆንን እንመለከታለን። ለማንኛውም ያለ እርሱ ፍቃድ ሊጠጋው የሚችል ማንም የለም። ስለዛ በራሱ ፍቃድ እንደሞተ ልናውቀው ልንረዳ ይገባል። ይህ ብቻ ግን ሳይሆን በጣም የሚያስገርመን ነገር አንተ አነሳው አሁን ሞቷል እኮ ተሰቅሏል እኮ ማለትን ብቻ ነው ያየው። ሞተ ብቻ ብሎ አያውቁም መጽሐፍ ቅዱሳችን። ደግሞ ተነሳ። የሚያስገርም ነው። መነሳት ብቻ እኮ ደግሞ አይደለም፣ በክብር አረገ። Okay፣ ማረግ ብቻ አይደለም፣ በአባቱ ቀኝ ተቀመጠ ይላል። እግዚአብሔር ቀኝ ግራ የለውም። ኃይሉን የሚያሳይ ነው። ከእግዚአብሔር ጋር የተስተካከለ ማንነት እንዳለው ተመልከት። የሞተ ከሙታንም በሶስተኛው ቀን የተነሳ በክብር ያረገ በአባቱም ቀኝ የተቀመጠ ጌታ ነው ያለን። እንደዚህ አይነት ክብር ቁርአን ላይ አለ? ወደ ቁርአን ሄድክና ኢየሱስ እኮ ሳይሰቀል ሳይገደል ፈጣሪው በክብር ወደ ሰማይ አስነሳው አልክ። ሳይገደል ከየት ነው ያመጣኸው? ይህንን ታሪክ ከየት ነው ያመጣኸው? ታውቃለህ ከየት እንደመጣ ይህ ታሪክ? ከኖስቲክ ምንፍቅና ነው። ከነ ባሲሊደስ ምንፍቅና የተኮረጀች ምንፍቅና ነች። በዚህች ራሷ አብዛኛው ምንፍቅና የተኮራረጀ ነው። እርስ በርስ መኮራረጅ ነው ይሄ ምንፍቅና ነገር። ለማንኛውም ከነ ባሲሊደስ የወጣ ነው። ማነው ሄራኔስ የተባለ በሁለተኛ ክፍለ ዘመን ላይ የነበረ አንድ ታላቅ ቅዱስ አባት አለ። የኖስቲኮች መዶሻ የሆነ ሰው ነው። Against Heresies የተሰኘ እውቅ የሆነ መጽሐፍ አለው፣ እንግዲህ ብዙዎቻችሁ እንደምታውቁት። እና በ Against Heresies መጽሐፉ ላይ፣ የመጀመሪያ መጽሐፉ ላይ book 1 ላይ ምን ብሎ ሲናገር እንመለከታለን። Book 1 ላይ chapter 24 ላይ፣ 24ኛው ምዕራፍ ቁጥር 4 ላይ ስለነ ባሲሊደስ ሲናገር፣ ስለነዚህ ስለ ኖስቲክ መናፍቃኖች ሲናገር ኢየሱስ ይላሉ፣ እሱ እንዳስቀምጠው ማለት ነው። ኢየሱስ አልተሰቀለም፣ ይልቁንም የቀሬናው ስምዖን ነው ምንድነው መስቀሉን ተሸክሞ ሄድና እና ኢየሱስን መስሎ ታያቸው። ኢየሱስ ደግሞ የቀሬናውን ስምዖንን መስሎ ታየ እና ቆሞ ኢየሱስ ይስቅባቸው ነበረ ብለው መናፍቃን ይናገሩ ነበር። ኖስቲክ መናፍቃን። ይሄ መቼ ነው? እስልምና ጭምጭምታው እንኳን ከመኖሩ ቀደም ብሎ። እና እነዚህ መናፍቃን ምን አይነት ትምህርት ነበራቸው ስለ ኢየሱስ? የ Docetism ምንፍቅና ይባላል። ከዚህ በፊትም ብዙ ጊዜ ተማምረነዋል። ኢየሱስ ስጋው real አልነበረም፣ እውነተኛ ስጋ አልነበረም፣ phantom ነበረ። ስለዛ ሊሰቀልና ሊሞት አይችልም። ያው ዝም ብሎ እንደዚሁ መገለጥ ብቻ ስለሆነ፣ ለምሳሌ መላእክት በሰው አምሳል ሲገለጡ ማለት ነው። በሰው አምሳል ተገለጡ ማለት እነሱን መግደል ይቻላል አይቻልም? ሰው ልክ እንደዛ ሁሉ ኢየሱስም እውነተኛ ስጋን አልያዘም፣ እንደዚሁ ዝም ብሎ ብቻ መስሎ የመታየት ጉዳይ ስለሆነ ሊሞት አይችልም ብለው ያስተምሩ ነበረ እነ ባሲሊደስ። So ከእነሱ የተወሰደ ምንፍቅና ነው። የእነሱ ልጆች ናቸው። እነሱ ናቸው። አልተሰቀለም፣ ይልቁንም በእሱ ምትክ ማን ተሰቀለ? የቀሬናው ስምዖን መስቀሉን ተሸከመ፣ እሱ ተሰቀለ፣ ኢየሱስን መስሎ ታያቸው ብሎ ይናገራል በግልጽ በዚህ። እሱ ኢየሱስ ደግሞ ማንን መሰለ? የቀሬናውን ስምዖን። ከዛን ይስቅባቸው ነበረ ብሎ ደግሞ ያስቀምጣሉ። በጌታ ስም እንደዚህ አይነት ተረት ተረቶች አሉ። ከእንደዚህ አይነት ተረቶች የተቀዳ ነገር ነው። አሁን አንተ ያስነበብክን የቁርአን ክፍል ማለት ነው። ሰው ከዚህ አንጻር ልንመለከተው ይገባል። እና የጌታችን ክብሩ ምንድን ነው ካልከኝ፣ እንዲህ ዝም ብሎ አስመስሎ ብቻ ቆሞ ሌላን ሰው ለሞት አሳልፎ ሰጥቶ እሱ አስመስሎ ሄደ ምናምን የሚል ተረት ተረት ሳይሆን፣ ሞተ ስለ ሁላችን፣ መሞቱ ብቻ ደግሞ አይደለም፣ ከሙታን በሶስተኛው ቀን ተነሳ። መነሳት ብቻ አይደለም፣ አረገ በክብር። በክብር ማረግ ብቻ ሳይሆን በአባቱ ቀኝ በግርማው ቀኝ ተቀመጠ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ እንዲናገር ማለት ነው። Okay፣ እንዲህ ብሎ ተናገረና ወንድማችን አሁንም እንደተለመደው ምን ይላል? የትኛው መጽሐፍ ነው ለኢየሱስ ክብር የሰጠው? እርሶስ የትኛውን መጽሐፍ ይከተላሉ? የተለመደች ናት። ለማንኛውም እንደዚህ አይነት ነገርን ሲያስቀምጥ እናያለን። Anyways እስቲ ወደ ቀጣዩ ደግሞ እንሂድ። እሺ ተወዳጆች፣ እንግዲህ የወንድማችንን ጽሑፍ አብረን እያነበብን ነው። እሺ መልስ መስጠት ያለብን እና መልስ እንቀጥል። ደግሞ ምን አለን መጽሐፍ ቅዱስ? እሺ ኢየሱስ እናቱን አንቺ ሴት ከአንቺ ጋር ምን አለኝ እያለ እናቱን ይገላመጥ ነበረ አለ። Okay፣ ቁርአን ኢየሱስ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላደረገኝም ብሎ ተናግሯል። ያው ቁርአን ላይ ማለት ነው። Okay፣ ወደ መጽሐፍ ቅዱስ እንመለስ። ወደ መጽሐፍ ቅዱስ እንመለስና ወንድማችን መጽሐፍ ቅዱስን ጠቅሶ ምን አይነት ነገር ነው ያስቀመጠው? ኢየሱስ እናቱን አለ አንቺ ሴት ከአንቺ ጋር ምን አለኝ እያለ እናቱን ይገላመጥ ነበረ አለ። የዚህ ጽሑፍ ጸሐፊ ሰው በጣም የወደቀ እና የወረደ ሰው ነው። ከምን አንጻር ካላችሁኝ በጣም ይቅርታ ላይ ተጠቀምኩት ቃል by the way ለምንድን ነው ይህንን ቃል እንድጠቀመው ምንድን ነው ይህንን ቃል እንድጠቀም ያስገደደኝ? መጽሐፍ ቅዱሱ ላይ ይገላመጥ ነበር የሚል የለም። እሱ ግን ጨምሯል። ለራሱ መጽሐፍ ቅዱስን twist ማድረግ ሲፈልግ፣ ማጣመም ሲፈልግ በእግዚአብሔር ቃል ውስጥ የራሱን አስጠያፊ ንግግሮች ይሰገስጋል። ምን አለ?
እናቱን ይገላመጥ ነበር አለ። ጌታችን ኢየሱስ ይህንን አያደርገውም። ዮሐንስ ወንጌል ምዕራፍ 2 ላይ የተነገረው ነገር ምንድን ነው? አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አለ። እናቱ ምን ብላ ስጠይቀው፣ ልጄ ወይን እኮ የላቸውም አልቆባቸዋል፣ በሰርግ ቤት ላይ ማለት ነው። እዛ በሰርግ ላይ በቃና ዘገሊላ ሰርግ ነበረ። ሰርጉ በዛ ሰርግ ላይ የጎደለ ነገር አለ። ያንን የጎደለው ነገር እንዲሞላ እናት ልጇን ትጠይቃለች። ልጇ ደግሞ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አለና ልክ እንደዛ ሲላት እመቤታችን ምን አለች? አይ ልጅ አሳድጌ አሳድጌ እንደው እንደዚህ ትገላምጠኝ ትላለች። በጌታ ስም አላለችም፣ አልገላመጣትምም። ይልቁንም ምንድን ነው ያለችው? እመቤታችን ቅድስት ድንግል ማርያም የሚላችሁን በሉ አድርጉ አለች። ምክንያቱም እሷ ምንድነው አዛዋለች፣ ይፈጽማል። ምክንያቱም ይታዘዛታል። እናቱ እንደመሆኗ ጌታችን ኢየሱስ ለድንግል ማርያም በዚህ ይታዘዛል አይታዘዝም? ይታዘዛል። መጽሐፍ ቅዱስ በዚህ በግልጽ ይህንኑ ቃል ተጠቅሞ ይታዘዛታል ብሎ እኮ ተናግሯል። የቱ ጋር? የሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ አይደለም ለእናቱ ለቅድስት ድንግል ማርያም ለዮሴፍ እንኳን ምን ተባሉ ተቀመጠ? ይታዘዛቸው ነበረ። አደግ ሲል አድግ ያለው ጎርምሻለሁ አልታዘዝም ይላል። እንደ ዘመነኞቹ እንደኛ እንደ ሰዎች አይልም። በጌታ ስም ምን አለ ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 26 ላይ እኔ አለ ሕግና ነቢያትን ለመሻር አልመጣሁም፣ የመጣው እንዳይመስላችሁ ምን ላደርግ እንጂ ለመፈጸም እንጂ። ከሕግጋት ውስጥ አንዱ ምን የሚል ሕግ አለ? እናት አባትህን አክብር። እናት አባትህን አክብር ብሎ የሰጠው ይህንን ሕግ የሰጠው ራሱ ጌታችን ኢየሱስ ነው። ይህንን ሕግ ደግሞ ራሱ ሊያፈርሰው አይችልም። ሕጉን እፈጽማለሁ ነው ያለው። ስለዛ ለእናት አባቱን የሚያከብር ጌታ ነው ያለን በጌታ ስም። ሰው እንደዚህ እንዲመስልለት ግን እንዳልኳችሁ የዚህ እንግዲህ የተራ ጽሁፍ ተራ ጸሐፊ ምን ብሎ ተናገር? ይገላመጥ ነበረ ብሎ በማለት ሲናገር እናያለን። ሰው ይገላመጥ ነበረ አይልም መጽሐፉ። ሰው እመቤታችንን ወይም ደግሞ እናቱ ቅድስት ድንግልን ይታዘዛት እንደነበረ በግልጽ ተቀምጧል። ለማንኛውም ግን ወደ ዮሐንስ ወንጌል ምዕራፍ 2 ልመለሳችሁና እሱ የሚላችሁን አድርጉ አለች። ጌታችን ኢየሱስ እመቤታችን ቅድስት ድንግል ማርያም የጠየቀችውን አደረገ አላደረገም? አደረገ። ይህ ግን ይገላመጥ ነበር ይላል። እናቱ ያዘዘችውን ይኸው አድርጓል፣ ፈጽሞላታል። So publicly እንደውም የተሰራው የመጀመሪያው ተአምር ምልክት እሱ ነበረ። Publicly በአደባባይ የመጀመሪያው ምልክት እሱ ነው። የመጀመሪያው ተአምር እሱ ነው እና እንደ ምልክት ነው የሆነው። ብዙዎችም ደግሞ ያመኑት ይህንን ተአምር ሲያዩ ነበር እና publicly የመጀመሪያው ተአምር ራሱ በጌታችን ሲደረግ በእናቱ ልመና ነው። ስለዚህ እናቱን አይታዘዝም አይባልም። አንቺ ሴት ያለው ግን የክብር ስም ነው። ሔዋን አስቀድሞ ከገነት ሳትወጣ በፊት ወይም ደግሞ በነበረ በዛ በቀድሞ ክብሯ ትጠራበት የነበረው ስም ነው። ሴት ተብላ ነበር የምትጠራው። በኋላ ነው ሔዋን ያላት። አሁን የትኛውም ሰው የትኛውም ጾታ እንግዲህ የጾታ መግለጫ ስለሆነ ሴት ስለተባለ እንደዛ ነው ማለት አይደለም። የጾታ መግለጫ አድርጎ አይደለም ጌታችን ሴት ብሎ የተጠቀሰው። አንቺ ሴት ብሎ ሲናገር ስለ ጾታ እየተናገረ አይደለም። በጌታ ስም ክብሯን እያሳየ ነው። በመስቀል ላይ መሆኑ እኮ እዚህ ዮሐንስ ወንጌል ምዕራፍ 19 ላይ በዚህ ይህንን ነገር የጻፈው ማን ነው? ዮሐንስ ብቻ ነው፣ ወንጌላዊ ዮሐንስ። ሌሎቹ ወንጌላት ላይ አንቺ ሴት የሚለውን ነገር አታገኙትም። ዮሐንስ ወንጌል ላይ ብቻ ነው የምታገኙት። ዮሐንስ ነው የሚጽፈው። በመስቀል ላይም እዛ ዮሐንስ ወንጌል ምዕራፍ 19 ላይም ይሄው ቃል ተደግሟል። አንቺ ሴት እነሆ ልጅሽ ይላታል። ጌታችን ኢየሱስ አሁን በመስቀል ላይ ሆኖ እናቱን እየገላመጠ ነበር በጌታ ስም። እና በመስቀል ላይ ሆኖ እንኳን ከነ ክብሯ አንቺ ሴት እነሆ ልጅሽ ብሎ ለዮሐንስ ይሰጣታል። ይህንን ለጻፈው ዮሐንስ ከእርሷ ጋር ኖሯል። ከእርሷ ጋር የኖረው ዮሐንስ ነው ይህንን ነገር የሚጽፈው እና ይህንን ነገር የተረዳው ዮሐንስ አንቺ ሴት የሚለውን ይህንን ትውፊት እርሱ ሲያስተላልፈው እናያለን። ሰው አንቺ ሴት እነሆ ልጅሽ፣ እነሆ እናትህ ብሎ ደግሞ ለዮሐንስ ደግሞ ይሰጠዋል። ሰው ከዚህ አንጻር ልንመለከተው ይገባል። እና ዮሐንስ ሴት የሚለውን ነገር ለቅድስት ድንግል የተሰጠውን ነገር በደንብ ጠንቅቆ የሚያውቅ ስለሆነ ከአንዴም ሁለቴ ሌሎች ወንጌላት ላይ አጋጣሚ ሆኖ አልተገኘም ይህ ትውፊት። ዮሐንስ ወንጌል ላይ ግን ከአንዴም ሁለቴ ራእዩ ላይም ደግሞ ራእይ 12 ላይ ሴት ብሎ ይጠቅሳታል። እሱ ከምን አንጻር እንደሆነ ወደፊት እናየዋለን። ያው ለድንግል ማርያም ብቻም የሚሰጥ አይደለም። ሰው ከዚህ አንጻር ልንመለከተው ይገባል። ሰው ከክብር አንጻር ካየኸው በጣም የሚያስገርመን ነገር ማለት ነው ጌታችን ኢየሱስ ለእናቱ መታዘዙ የሚያስገርመን ነገር ምንድን ነው? በጣም የሚያስገርመን ማለት ነው እንደ አንድ ሰው ሆኖ አይደለም የታዘዘው። ጌታችን ኢየሱስ አምላክ ሲሆን ሰው ሆኖ መጥቶ ነው ለእናቱ የታዘዘው። ለስጋ እናቱ የታዘዘው አምላክ የሆነው ያ ጌታ ነው ሰው ሆኖ መጥቶ የታዘዘው። ይሄ ነው በጣም የሚያስገርመን። እኔ እናቴን ባከብር ያን ሊያስገርም አይችልም። እናቴን ባከብር ማለት ነው። ትልቅ ድንቅ ነገር አትለውም። የጌታችን ኢየሱስ ግን እጅጉን ድንቅ ነው። አምላክ ሲሆንና መጥቶ ሰው ሆኖ በስጋ ተወልዶ የባሪያን መልክ ይዞ ለእናቱም የታዘዘ ሲሆን የምናየው። ለእናቱ መታዘዙ weakness ን ያሳያል ማለት ዝቅ ማለትን ያሳያል አያሳይም? ለአባቱ መታዘዙስ የአባቴን ፈቃድ አደርጋለሁ እንደው ለአባቴ ታዘዝኩኝ ብሎ ቢናገር ይሄ ከአባቱ ዝቅ ያደርገዋል አያደርገውም? ልጅነትን እንደ ልጅነቱ የሚያሳይ ነገር ብቻ ነው። ልክ ለእናቱ ታዘዘ ሲል ከእናቱ በታች ነው እንደማንል ለአባቱ ታዘዘ ብንል ከአባቱ በታች ነው ማለት አይደለም።
ይህንን ነገር ልናውቀው ልንረዳው ይገባል። ስለዛ ታዲያ የትኛው ነው እንደው የጌታን ክብሩን ከትህትናው ጋር አስተባብሮ የያዘው? ቁርአን ምን ስለ እንደዚህ አይነት ነገር ምን ያስተምራል? እንደተለመደ ወንድማችን ምን ይላል? የትኛው መጽሐፍ ነው ለኢየሱስ ክብር የሰጠው? እርሶስ የትኛውን መጽሐፍ ይከተላሉ? Anyways ደቂቃው okay አልረዘመም፣ እንቀጥል። እንዲህ ይላል መጽሐፍ ቅዱስ ኢየሱስ 40 ቀን በሰይጣን ሲፈተንና ሲንገላታ ለማለት ይመስለኛል፣ ሲንገላታ ነበር ይለናል። ሰው 40 ቀን ከዲያብሎስ ተፈተነ፣ በነዚያም ቀኖች ምንም አልበላም፣ ከተጨረሱም በኋላ ተራበ ይለናል መጽሐፍ ቅዱስ። ቁርአንና ሐዲስ ግን አለ፣ እሺ ቁርአንና ሐዲሳት ግን ኢየሱስን ምንም አይነት ሰይጣን አልነካውም ይለናል አለ። ምንም አይነት ሰይጣን አልነካውም ይላል። ወደ መጽሐፍ ቅዱስ ልመለስ። ወደ መጽሐፍ ቅዱስ ስንመለስ ሉቃስ ወንጌል ያለውን የጠቀሰው የማቴዎስ ወንጌል ላይ እንደዚህ ተጠቅሷል። ብቻ ወንጌላት ላይ የተጠቀሰው ይህ ነገር ምንድነው? ጌታችን ኢየሱስ ለ40 ቀንና ለ40 ሌሊት ምን አደረገ? ጾመ። ጾም ክብርን ማጣት ነው በጌታ። ከአንተ ሲጀመር ከአምስቱ የእምነት መሰረቶች ውስጥ አንዱ ጾም አይደለም brother? ጾም ክብርን ማጣት ነው ያለው ማን ነው? ለክርስቶስ ኢየሱስ normally ሰው ሆኖ መጥቶ መጾሙ በጣም የሚያስገርም ነው። ራሱን ዝቅ አድርጎ መጥቶ መጾሙ የሚያስደንቅ ነው። ግን እንደ ሰው ሰውኛው ከተመለከትከው ጾም ራስን ማለት ከክብር የሚያወርድ ነገር እንደ ሰው ሰውኛው ማለት ነው። ከክብር የሚያወርድ ነገር አይደለም። ሲጾም ይራባል፣ ይጠማል፣ ትክክል ነው። በጾም ውስጥ ረሃብ ጥም ምናምን የለም እንዴ? Okay፣ ከዲያብሎስ ይፈተን ነበር አለ። አዎ በዲያብሎስ ተፈትኗል፣ ግን ድል ነሳው። ይሄ እኮ ነው ክብሩ። ዲያብሎስ ሊፈተነው መጣ፣ ግን ጌታችን ኢየሱስን ሊቋቋመው ችሏል? አልቻለም። ድል ተነስቶ ተመለሰ። አጋንንት ሲያዩት ይሸበሩለት ነበረ ክርስቶስ ኢየሱስን። የዳዊት ልጅ አንተ የእግዚአብሔር ልጅ እንደሆንክ አውቀናል፣ ልታጠፋን መጣህን? ጊዜያችን ገና ሳይደርስ ልታጠፋን መጣህን? ብለው ይንቀጠቀጡ፣ ይሸበሩ፣ ይጮሁ ነበረ። ማንን ሲያዩ? የኔና ያንተ ጌታን ክርስቶስ ኢየሱስን ሲያዩ ድንግጥ። ሰይጣን ክርስቶስን በዚህ ደረጃ ይንቀጠቀጡለት ነበረ። ለማንኛውም ወደ ቁርአን ልመለስና ግን ቁርአን ላይ ያነሳው ነገር አለ። ምን አልክ? ቁርአንና ሐዲስ ላይ ግን አልክ። Okay፣ ሐዲስንም ጠቀስከዋል። እሺ ኢየሱስን ምንም አይነት ሰይጣን አልነካውም ይለናል አልክ። Okay እሺ ሰይጣን አልነካውም የሚለው ያኛው ላይም ሰይጣን ነካው አይደለም፣ ተፈታተነው ነው፣ ድል ነስቶታልም። ሰይጣን አልነካውም የሚለው ግን እንግዲህ በሐዲሳት ላይ የተቀመጠው አሁን ቁርአን ላይ አንተም የጠቀስከው ላይም ከሰይጣን እንዲጠበቁ የተጸለየ ጸሎት አለ። የመርየም እናት ትጸልያለች። Anyways መርየምና የመርየም ልጅ ኢሳ ሰይጣን እንዳይነካቸው ማለት ነው። በእስልምና ውስጥ ምን አይነት ትምህርት አለ? በትውፊታቸው ውስጥ ሳሂህ አልቡኻሪ ላይ ምን አይነት ነገር አለ? አራተኛው ቅጽ ላይ 55ኛው መጽሐፍ ላይ 641ኛው ቁጥር ላይ የትኛውም እንግዲህ ከአዳም ዘር የሚወለዱ ሁሉ ማለት ነው ልክ ሲወለዱ ሰይጣን መጥቶ ይነካቸዋል የሚል ትምህርት አለ። እና ምናልባት አስተውላችሁ ከሆነ ያው ሐዲሱም እንደሚናገረው ማለት ነው ልክ ሕፃን ልጅ ሲወለድ ያለቅሳል፣ ይጮሃል። በጣም ድምፁን አሰምቶ ይጮሃል። ድምፁን አሰምቶ የሚጮኸው ይለናል ሰይጣን ሲነካው ነው። ሰይጣን ሲነካው ድምፁን አሰምቶ ሕፃን ልጅ ይጮሃል። ግን ይህ ነገር ከማን በስተቀር ብሎ ያስቀምጣል? ራሱ እንግዲህ ሳሂህ አልቡኻሪ ላይ የትውፊት ምን አይነት ነገር ያስቀምጣል? ኢሳና መርየም ሲቀሩ ብሎ ነው የሚናገረው። ከኢሳና ከመርየም ውጪ ከአዳም ዘር የተወለዱ ሁሉ ምን ነክቷቸዋል? አጋንንት፣ ሰይጣን ነክቷቸዋል። በሰይጣን አለመነካቱ ኢሳ እንደ ክብር ከቆጠርከው የነቢያት ሁሉ መደምደሚያ ብለህ ያስከው መሐመድ ከነቢያት ሁሉ በላይ ነው ብለህ የምታስበው መሐመድ እርሱ እንግዲህ ግልጽ ነው፣ ከአዳም ዘር ነው የተወለደው መሐመድ። ሰው እንደ ማንኛውም ከአደም ዘር እንደተወለዱት ህፃናት እሱ ራሱ በማን ተነክቷል? በአጋንንት። ምክንያቱም ትውፊት ያስቀመጠልህ ትምህርት የሚያስተምረው ምን አይነት ነገር ነው? ከኢሳና ከመርየም ውጪ ወይም ከኢየሱስና ከማርያም ውጪ ሁሉም ከአዳም ዘር የተወለዱ ሁሉ በአጋንንት የተነካ ነው ስለሚል፣ ስለዛ መሐመድ ምንድን ነው? በአጋንንት የተነካ ሰው ነው። ሰው ይህንን ከክብር ይቅርታ ከክብር ይቅርታ አድርጉልኝ፣ በጣም ሌላ ነገር አይቺ ነው። ለማንኛውም ከክብር አንጻር ካየው ይህንን ከክብር አንጻር ካየው ከመሐመድ ማን ይከብራል? ኢየሱስ ይከብራል። ምክንያቱም መሐመድ በአጋንንት የተነካ ሰው ሲሆን ኢየሱስ ግን አጋንንት ሰይጣን ያልነካው ሰው ስለሆነ ይህንን ከክብር አንጻር አምጥተህ ስላየው ነው። ግን እንደዚህ አይነት ነገር ገና ከጅምሩ የለም። ይሄ ተረት ነው። ማንም ሕፃን ልክ ሲወለድ አሁንም ድረስ ማለት ነው እያለቀሰ እየጮኸ ቢወጣ ሰይጣን መጥቶ ነክቶት አይደለም። ማንኛውም ሕፃን ሲወለድ ሙስሊም ነው ትለኛለህ። ሰው ሲወለድ ሙስሊም ነው ማለት ምንድን ነው? ሲወለድ ስለ ጮኸ ሰይጣን ይነካዋል። ሰይጣን የነካው ሁሉ ሙስሊም ነው ነው? በጌታ ስም ሰው ማንም ሰው ሲወለድ ሰይጣን አይነካውም። ሰው የእግዚአብሔር ልዩ የሆነ ክቡር የሆነ ፍጡር ነው። ዝም ብሎ ሁሉም ሰው ላይ የመጣ ሰይጣን እንደዚህ የመፈንጨት መብት ማን ሰጠው? ለማንኛውም ከዚህ አንጻር ልንመለከተው ይገባል ነው። እና ያው ወንድማችን እንደተለመደው ኢየሱስን ያከበረው ኢሳን ያከበረው ማን ነው? መጽሐፍ ቅዱስ ነው ወይስ ቁርአን? እርሱስ የትኛውን መጽሐፍ ይከተላሉ? አይነት ነገሮችን ይቀጥላል ማለት ነው። ለማንኛውም ድምፅ እንዳይረዝምባችሁ እስቲ ምን ቀረን?
Okay በቃ ጨርሰናል። እና መጨረሻ ላይ ምንድን ነው ያለው? አዎ ፍርዱን ለህሊና አለና ኢየሱስ ሆይ እንወድሃለን፣ ጌታ ኢየሱስ ሆይ እንወድሃለን፣ አንተ የተከበርክ የአላህ ባሪያ እና ነቢይ ነህ። መጽሐፍ ቅዱስ እኮ በአንተ ላይ ውሸትን ቀጣጥፎብሃል፣ ቁርአን ግን ተገቢውን ክብር ሰጥቶሃል ብለህ ተናገርክ። አሁን መጨረሻ ላይ በምን ደመደምክ? የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ስለዚህ አንድ መልእክተኛ ነው፣ አንድ ነብይ ነው። መጽሐፍ ቅዱሳችን ግን እንደዚህ አያስቀምጥም። መጽሐፍ ቅዱሳችን የእግዚአብሔር ልጁ ዓለማትን የፈጠረበት ልጁ እንደሆነ ነው የሚያስቀምጠው። ሰው ከዚህ አንጻር ልንመለከተው ይገባል። እና እንደዚህ አይነት ንጽጽሮችን please አትስሩ። የማይመስል ነገር እያወራችሁ እኛንም ብዙ መልስ እንድንሰጥ ባታደርጉን መልካም ነው ብዬ አስባለሁ። ይቆያል።